ርዕሳችን ጽድቅ ነው። ጽፌዋለሁ። በጣም attend ለሚያደርገኝ አንድ ሰው ኖቴን እሸልማለሁ። አሜን። ጌታ ይባረክ። አሜን። የጽድቅ ያው ለአዲስ ኪዳንም ለብሉይ ኪዳንም ጽድቅ መሰረቱ፣ ጽድቅ የሚለው ትምህርት መሰረቱ ሁለቱን ኪዳኖች ያስታረቀ በዘፍጥረት ምዕራፍ 15 ቁጥር 6 እና ሮሜ ምዕራፍ 4 ላይ ያለው ቃል ነው። ሮሜ ምዕራፍ 4 16 እና ዘፍጥረት ምዕራፍ 5 ቁጥር 6 ላይ ያለው ቃል ነው። እግዚአብሔር በአብርሃም እጅግ ተገርሞ የእምነቱን ዋጋ ሲመልስለት ጽድቅ አድርጎ ነው የሰጠው። የጌታ ስም ይባረክ። አብርሃም በጣም እግዚአብሔር ላይ depend ሲያደርግ፣ ሲያምን የእምነቱን ዋጋ፣ የእምነቱን መገለጥ ዋጋ፣ የእምነቱን ስራ ምን አድርጎ መለሰለት? ጽድቅ አድርጎ መለሰለት። በዘፍጥረት ምዕራፍ 15 ቁጥር 6 ላይ አብርሃም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት ይላል። እግዚአብሔር የእምነት ዋጋችሁን ጽድቅ አድርጎ ይመልስላችኋል። ጌታ ይባረክ። ጽድቅ የእምነት ዋጋችሁ ነው። የማመን ክፍያችሁ ነው። እግዚአብሔርን ስታምኑ ሌላ ምንም አትጠየቁም። የጽድቅን ልብስ፣ ጽድቅን ልትለብሱ፣ የጽድቅን ሕይወት በኋላ እናየዋለን ስለ ጽድቅ ልብስ። ያንን ስትመለከቱ ጽድቅ የሚለውን ነገር ለማግኘት እግዚአብሔር ከእናንተ በመጀመሪያ ደረጃ የሚጠብቀው ምንም አይደለም፣ በእግዚአብሔር ላይ መታመናችሁ ነው። በምንም ጉዳይ ኑሯችሁ ላይ ሊሆን ይችላል፣ ስራችሁ ላይ ሊሆን ይችላል፣ አገልግሎታችሁ ላይ ሊሆን ይችላል፣ በቤተሰባችሁ ጉዳይ ሊሆን ይችላል፣ በምታገለግሉት የዕለት ተዕለት አገልግሎቶቻችሁ ሊኖር ይችላል። እግዚአብሔርን ታምናችሁት እርሱ ኃይሌ ነው፣ ረዳቴ ነው፣ እግዚአብሔር የሚያግዘኝ አምላክ ነው፣ ሊረዳኝ የሚችል የሰራዊት ጌታ እግዚአብሔር ነው ብላችሁ እምነታችሁ ልክ በእግዚአብሔር ላይ ስታደርጉ ወዲያው እግዚአብሔር ምን ያመጣል? የጽድቅ ብድራትን ይሰጣችኋል። የጽድቅን ክፍያ ይሰጣችኋል። ጽድቅ መልስ ይሆንላችኋል። ጽድቅ ይከፈላችኋል። ጽድቅ ምላሽ ሆኖ ከእግዚአብሔር ዘንድ ይመጣላችኋል። ለዚህም ነው አብርሃም አመነ ጽድቅም ሆኖ ተቆጠረለት ተብሎ የተጻፈው። በዕብራውያን ምዕራፍ 4 ላይ ስትሄዱ ከቁጥር 1 ጀምራችሁ ስትመለከቱት ምን ይላል? ለሚሰራ ሰው ደሞዙ እንደ ዕዳ ይቆጠርበታል። ለማን ነው ደሞዙ እንደ ዕዳ የሚቆጠርበት? ለሚሰራ ነው። ምንን ለሚሰራ? ጽድቅን ለሚሰራ ሰው። ጽድቅን ሰርቶ ራሱ ምን ለሚያደርግ? ለመልበስ የሚፈልግ ሰው፣ ሳይድን ጌታ ኢየሱስን ሳይቀበል መጀመሪያ በመስቀል ላይ እግዚአብሔር በማመን የሚገኘውን ጽድቅ አንድ ሰው ሳይቀበል ምንም ሳይገባው directly ለመጽደቅ ቢሞክር በቃ በጣም አደጋ እንደሆነ ጳውሎስም በሮሜ ምዕራፍ ማነው በገላትያ ምዕራፍ 3 ላይ ተናግሯል። እኛ በጽድቅ እንድንጸድቅ የምንወድ ከሆነ አለ ከጸጋ ተለይተን ከክርስቶስ ርቀን ወድቀናል አለ። ምክንያቱም እግዚአብሔር በእምነት የሚገኘው ጽድቅ ወራሾች እንዲሆኑ የምድር አሕዛቦችን ሁሉ ጠራቸው ይላል። የምድር አሕዛቦች በእምነት የሚገኘውን ጽድቅ ወራሾች እንዲሆኑ በምንድን ነው የተጠሩት? በመስቀሉ ስራ ላይ ነው። ኢየሱስ ክርስቶስ በከፈለው ዋጋ እንዲያምኑ ብቻ ነው የተነገራቸው፣ ሌላ አልተነገራቸውም። ያ የእምነት ዋጋቸው ሲመለስላቸው ጽድቅ ሆኖ ይመለስላቸዋል። ስለዚህ እዛ ላይ ለሚሰራ ሰው ደሞዙ እንደ ዕዳ ይቆጠርበታል። ለማይሰራ ሰው ኃጢአተኛን ግን ክርስቶስን በማመን እንደሚያጸድቅ ለሚያምን ሰው ጽድቁ እምነቱ ጽድቅ ሆኖ ይቆጠርለታል። የጌታ ስም ይባረክ። አሁን እንግዲህ ሮሜ ምዕራፍ 5:5 ላይ ስትሄዱ ምንድን ነው የሚለው? እንግዲህ አሁን በእምነት ከጸደቅን ይላል። በምን ጸደቅን? በእምነት ጸደቅን። እስቲ ሁላችሁም ተናገሩ። በክርስቶስ ኢየሱስ በማመኔ በሉ እስቲ። እግዚአብሔር በሉ እስቲ ጽድቅ ቆጠረልኝ በሉ እስቲ። በእርሱ በማመኔ በሉ እስቲ ጻድቃን ተብዬ ተጠራው በሉ እስቲ። በብሉይ ኪዳንም በአዲስ ኪዳንም በሉ እስቲ የነበሩ ጻድቃኖች በሉ እስቲ ወዳገኙት እድል ተካትቻለሁ በሉ እስቲ። እኔ ጻድቅ ነኝ በሉ እስቲ። በእምነት በሉ እስቲ የሚገኘውን ጽድቅ በሉ እስቲ ወራሽ ሆኛለሁ በሉ እስቲ። አሜን። በክርስቶስ በማመናችሁ የመጀመሪያ ትልቁ የሚገጥማችሁ ነገር የእግዚአብሔር ጽድቅ ነው። አሜን። ልክ አብርሃም አመነ እግዚአብሔርም ጽድቅ ሆኖ ተቆጠረለት የሚለውን ቃል ጉባኤው አመነ ጽድቅ ሆኖ። አብርሃም ያመነው ትንሽ ገባ እንበል። አብርሃም ያመነው በምንድን ነው? በ100 ዓመት ውስጥ በእሷ 90 ዓመት ልጅ እንደሚሰጠው ነው ያመነው። እውነት ነው አይደለም? አለቀ። ሌላ አላመነም። አብርሃም መልአክ መጥቶ የሆነ መገለጥ ያመጣልኛል ብሎ አይደለም ያመነው። ሌላም ሌላም ነገር አለ። እግዚአብሔር አለ እንደ ሙት የሆነውን የሳራን ማህፀን፣ እንደ ሙት የሆነውን የኔን ስጋ ይባርከውና ይስሐቅ የሚባል የተስፋ ቃል ያለው ልጅ ይወጣል ብሎ አመነ። ያ እምነቱ ምን ሆኖ ተቆጠረለት? ጽድቅ። ሃሌሉያ። በእግዚአብሔር ፊት አብርሃም ምንድን ነው? ጻድቅ። ምን ከማድረጉ የተነሳ ምን ብሎ አመነ? ቤቴን ከመካንነት እግዚአብሔር ያወጣዋል። ማ ያወጣዋል? ኪኒን ወይስ እግዚአብሔር? አያችሁት? ሌላ አማራጭ ወይስ ማ? እግዚአብሔር። ሚስቱ በጣም active ናት አይደል? ሌላ አማራጭ አመጣችለት። አጋር የምትባል የጊዜዋን ሴት አመጣችለት። የእሷ ጊዜ በእሷ idea እና አስተሳሰብ cancel ሆኗል ማለት ነው። በአብርሃም ግን የእሷ ዕድሜና የእሷ ሁኔታ cancel አልተደረገም። አብርሃም አመነ። እንደ ሙት የሆነውን የሳራን ማህፀን በእምነቱ ሳይደክም ምን አለ? እንዴ ወገኔ፣ በ30 ዓመቷ እኮ ብታስብ አታፍርም አይደል? በ40ም ዓመቷ ብታይ አታፍርም። 50፣ 60፣ 70፣ 80፣ 90 ሲገባ ነው አይደል? ያቺ ሳራ የምትባለው አወጣችውና ልጅ የሚባለውን table ላይ ያስቀመጠችው። ከዛ በኋላ በልጅ እታነጽ እንደሆነ ወደ አጋር ግባ አለችውና የማይሆን መታነጽ ነው። ግን የአብርሃም የእምነትን ጽናት ተመልከቱት። ዛሬም ወገኖች አንድ ሚስጥር ልንገራችሁ። በምታምኑት ነገር ላይ እግዚአብሔር እርዳታ እንደሚመጣ፣ በረሃውን እግዚአብሔር ምን እንደሚያደርግ፣ ወንዝ ሸለቆውን እግዚአብሔር በሙላት እንደሚያጥለቀልቀው፣ እግዚአብሔር ደረቁን እንደሚያረሰርሰው፣ ጨለማውን ብርሃን እንደሚያደርገው፣ የማይቻለው ያንተ የህይወትህን ነገር እግዚአብሔር በከፍታ እንደሚያወርስ፣ ድህነትህ በበረከት እንደሚለወጥ፣ ከፍታህን እግዚአብሔር እንደሚያወርስ፣ ጠላቶችህን የእግርህ መረገጫ እንደሚያደርግልህ የምታምን ዛሬ እምነትህ ጽድቅ ሆኖ ይቆጠርልሃል። እስቲ የሚረዳኝ እግዚአብሔር ነው በሉ እባካችሁ። እታመነዋለሁ በሉ፣ እደገፈዋለሁ በሉ፣ በሁሉ ነገር በሉስ እርዳታ ከሰማይ ይሆንልኛል በሉ። የዚህ እምነታችሁ ምን ምላሽ ጽድቅ ሆኖ ይመጣላችኋል። አሜን ሃሌሉያ። አማኝ ሁሌ ጻድቅ ነው። አሜን። ደስ ይበላችሁ። ጽድቃችሁ እንደ ሰማይ ከዋክብት እንደ ጸዳል እንዲወጣ ከፈለጋችሁ ሁሌ እመኑ። ዳንኤል ውስጥ የሚሸለሙት እንደ ጽድቃቸው እንደ ሰማይ ከዋክብት የሚወጡት አንዱ አማኞች ናቸው። በዚህ የጨለማ ዘመን ሰው ይድናል ብለው ወንጌል የሚሰብኩ፣ ሃሌሉያ። ከሞተ ነገር ውስጥ ሕያው ነገር ይወጣል ብለው የሚያምኑ ሰዎች። አንዳንዱ ተስፋ ቆርጧል። ወይ አይድኑም፣ ደንዳኖች ናቸው፣ በሲጃራ ሱስ ተወርሰዋል፣ በሱስ ተወርሰዋል፣ እነዚህ ሊድኑ ምን አይሉ አይችሉም ብለው ተስፋ ቆርጠው ከማመን ወደኋላ። ጻድቅ በእምነቱ ጸንቶ ቢቆም ለእግዚአብሔር ደስታ ይሆናል። ወደኋላ ቢያፈገፍግ ግን እግዚአብሔር በእርሱ ደስ አይሰኝም ይላል። አያችሁ፣ ከእምነት ወደኋላ ስታፈገፍጉ የጽድቅ ልብሳችሁን ትጥላላችሁ ማለት ነው። ግን በእምነት ጸንታችሁ ስትቆሙ እግዚአብሔር አምላክ የጽድቅ ዋጋን ለእናንተ መስጠት ይጀምራል። ወደ ዘፍጥረት ምዕራፍ እንግዲህ ኦሪት ዘፍጥረት ምዕራፍ 18 ቁጥር 19 ላይ ስንሄድ እዛ ክፍል ውስጥ እንዲህ ይላል፣ ጽድቅንና ፍርድን በማድረግ ይላል። አሁን ወደ ሁለት ስራዎች መጣ። ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹና ከእርሱ በኋላ ቤቱን እንዲያዝዝ አውቃለሁና፣ ይህም እግዚአብሔር በአብርሃም ላይ የተናገረው ነገርን ሁሉ ያመጣ ዘንድ ነው ይላል። አሁን እግዚአብሔር በአብርሃም ቤት ላይ አንድ የተናገረው ነገር አለ። የተናገረው ነገር ምንድን ነው? በ100 ዓመት በ90 ዓመት ሊጎበኝ ያለ የይስሐቅ ተስፋ እንደሚመጣ ለአብርሃም ተነግሮታል። ግን በቤቱ ላይ ቤቱ ይህ ኪዳን እንዲፈጸም የሚሄድበትን አካሄድ ነው እግዚአብሔር እዚህ ጋር እየተናገረ ያለው በዘፍጥረት ምዕራፍ 18 ቁጥር 19። ጽድቅንና ፍርድን በማድረግ፣ ምንና ምንን በማድረግ አያችሁት? ጽድቅንና አሁን ጽድቅ ከእምነት የሆነ ስጦታ ሲመጣ አንተ ስትጸድቅ justify ስትሆን በእምነት አይሆን ምንህ ይለወጣል። በምድር ካሉ ሰዎች ከኃጥአን ከማያምኑ እነዚህ uprights ካልሆኑ ቀና ካልሆኑ ሰዎች ትለያለህ። ጽድቅ ሲመጣልህ አሁን ጽድቅን ማድረግ ትጀምራለህ። ጽድቅን ማድረግ ስትጀምር ከሚገጥምህ ነገር ውስጥ አንዱ ምንድን ነው? የጽድቅ ኑሮን በምድር መኖር ትጀምራለህ። ሃሌሉያ። ከዛስ የጽድቅ ሁለተኛ twins ወንድሙ አለ፣ ፍርድ። የፍርድ ሰው ትሆናለህ። ምክንያቱም ፍርድ ምህረት ካለ ከባድ ከባድ የሆነ danger ይገጥመዋል። ለጻድቃኖች የምን ይሆናል? የክብር መገለጫ እንጂ የሞትና የጥፋት መገለጫ አይሆንም። ምሕረት በፍርድ ይመካልና ምሕረት ያላቸው ሰዎች በፍርድ ይመካሉ። ፍርድ ቢመጣም ባይመጣም they don't care about them። ስለዛ ስለ ነገሩ አያገባቸውም። ስለ እሱ አያገባውም። ስለ judgment አያገባውም። በምህረት ይመካል። ጽድቅና ፍርድ በማድረግ እግዚአብሔርን ይጠብቁ ዘንድ ልጆቹና ከእርሱ በኋላ ቤቱን እንዲያዝ አውቃለሁ። አያችሁ፣ አብርሃም የኖረበትን ጽድቅና ምን ፍርድ መንገድ ለሱና ለልጆቹ አሳልፎ ይሰጣቸዋል። ልጆቹ በሚቀጥለው ዘመን የሚታዘዙት በምንድን ነው? በፍርድና በጽድቅ ህይወት ይመላለሳሉ። አብርሃም ርቆ እንዳይታያችሁ የሚያገለግሏቸው አገልግሎት የእምነት ጉልበት አላቸው ወይ ብላችሁ ስትጠይቁ ባዶን ነገር እግዚአብሔር እንዲያለመልም አምነው ይናገራሉ ወይ? እግዚአብሔር እንደሚሰራ ገባችሁ? ከዛስ በኋላ ፍርድና ጽድቅን ለልጆቻቸው ያስተምራሉ። አያችሁ፣ ፍርድንና ጽድቅን ከሱ በኋላ ለቤቱ እንዲያዝ አውቃለሁና አለና ይህም እግዚአብሔር በአብርሃም ላይ የተናገረውን ያመጣ ዘንድ ነው። የአብርሃም ተስፋ ይፈጸም ዘንድ አብርሃም አንድ step መሄድ አለበት። ለልጆቹና ለቤተሰብ ሁሉ ጽድቅንና ምንን ማስተማር አለበት? ፍርድን ማስተማር አለበት። አይዟችሁ፣ ወደኋላ ስንሄድ እንተነትነዋለን። አሁን እዚህ ጋር አንድን ነገር እንመልከት እስቲ ከዚህ ውስጥ አውጥተን በጽድቅ ፍረዱ የሚለውን እንየው። አሁን በጽድቅ መፍረድ፣ ፍርድ የሚፈረድ ነገር ነው እንጂ ፍርድ ቤት ስትሉ ሁሌም concept ኣችሁ ውስጥ የሚመጣው ምንድን ነው? የሚፈረድበት ቦታ። እውነት ነው አይደለም? እዚህ ጋር ደግሞ በጽድቅና በፍርድ ትኖራላችሁ ስትባሉ ምን ይታያችኋል? ጽድቅን በክርስቶስ በማመን አገኛችሁት። የጽድቅ ስጦታ በእናንተ ላይ ሆነና መመላለስ ጀመራችሁ። ስማችሁ ተለወጠ፣ ጻድቅ ተባላችሁ። አንድ ነገር ቀራችሁ። አብርሃም ለልጆቹና ለቤቱ እንዲያዘዘው ትእዛዝ ፍርድ። ፍርድ ደግሞ ያለማወላዳት ውሸትን ወይንም ሌላን ነገር ባለመዘበራረቅ እውነተኛ ሐቅን መናገር ማለት ነው። ፍርድ ቤት ሰው የሚሄደው ሐቁ ይውጣ ብሎ ነው አይደል? ፖሊስ ጣቢያ የሚሄደው ምኑ ይውጣ ብሎ ነው። አሁን ወደ ፍርድ ቤት ወደ ፖሊስ ጣቢያ ሰው ይቀርና ወደ አንተ ይመጣል። ምን ብሎ? ስለ ሐቅ ይመጣል፣ ስለ እውነት። እስቲ በጽድቅ መፍረድ የሚለውን እንመልከተው። በኦሪት ዘዳግም ላይ፣ ኦሪት ዘዳግም ምዕራፍ 1 ቁጥር 16 ላይ በዚያን ጊዜ ይላል የወንድሞቻችሁን ነገር ስሙ፣ በሰውና በወንድሙም ከእርሱም ጋር ባለው መጻተኛ መካከል በጽድቅ ፍረዱ ይላል። በምን ፍረዱ? በጽድቅ ፍረዱ። በዚህ በኦሪት ዘዳግም ምዕራፍ 1 ቁጥር 16 ላይ በጽድቅ እንድንፈርድ ይናገረናል። ይህ ፍርድንና ጽድቅን ማድረግ የሚለውን ሐሳብ underline አድርገን እንመልከተው። ጽድቅንና ፍርድን ማድረግ ዜና አንደኛ ዜና ምዕራፍ 18 ቁጥር 14 ላይ ስንሄድ ዳዊት በእስራኤል ሁሉ ላይ ነገሰ ይላል። አሁን የዳዊትን ንግስና ተመልከቱት። ፍርድ ከምን የተነሳ እንደሚመጣ ስር መሰረቱን ላሳያችሁ ነው። ያልነገሰ ሰው ፍርድን ሊፈርድ ምን አይነት እግዚአብሔር ነገስታት ያረጋቸው ሰዎች ነው መፍረድ የምትችሉት። እናንተ በክርስቶስ ኢየሱስ ነገስታቶች፣ ካህናት፣ የእርሱ ሕዝብ ሆናችኋል አልሆናችሁ? ስለዚህ ጽድቅና ፍርድ የእናንተ ነው። አሜን ሃሌሉያ። ፍርድ ቤት ብላችሁ ቅድሚያ እንዳትሰጡ፣ እናንተ ጋር ነው ፍርዱ ያለው። አሜን። ፍርድ ቤት ያለው ይሄኔ ጠጁን እየገለበጠ የሚፈርድ ይሆናል። አይደል? አይደል? Aperitif እየነፋ አይደል? እስቲ ጉዳይህን ንገረኝ እያለ አይደል? አንተ ግን ጻድቅ ፈራጅ ትሆናለህ። ሃሌሉያ። አሁን ስለ ዳዊት ነው የምነግራችሁ። ዳዊት የምን ቅባት ነው በላዩ ላይ የተቀባው? መልሱልኝ። የንግስና አይደል? የምን ቅባት ነው? የንግስና ነው። አያችሁት? የነቢያት ቅባት፣ የንግስና ቅባት፣ የክህነት ቅባት የሚባለው ልክ ሲመጣ ለዛ ነገር ያበቃቸዋል። አሁንም እዚህ ጋር ስትመለከቱት በመጽሐፈ ዜና ቀዳማዊ ላይ ምዕራፍ 18 ቁጥር 14 ላይ ዳዊት በእስራኤል ሁሉ ላይ ምን አደረገ? ነገሰ። አሜን። ወሳኝ ቃል ነው። ለሕዝቡም ሁሉ ፍርድና ጽድቅ ነገር አደረገላቸው። ሃሌሉያ። ንግስና ሁለት ነገሮችን አስከተለ። ጽድቅና ምን? ትክክለኛ ፍርድ ለሕዝብ ሁሉ አደረገላቸው። የነገስታቶች አንዱ መገለጫ ጽድቅና ፍርድ ነው። እውነተኛ ጽድቆችንና ፍርድን ማድረግ ነው። እናንተ የንጉሥ ካህናቶች ናችሁ። አሜን። ቅዱስ ሕዝብ ናችሁ። ለርስቱ የተለየ ወገን ናችሁ። እናንተ ነገስታቶች ናችሁ። ንጉሶች ናችሁ። የንግስና ቅባት ተቀብላችኋል። በብሉይ ኪዳን ሶስት triple anointing የሚባል አለ። Triple anointing የሚባል የመጀመሪያው ቅባት የለምጻም ቅባት ነው።
አዟቸው አትደንግጡ። የምን ቅባት? ካህኑ ይላል። ይኸው ቶሎ ላብራራላችሁ ከእምነት እንዳጎሉ። ካህኑ ዘይቱን ያንሳና በለምጻም ላይ ምን ያደርገው? ያፈሰው። ወዲያው ኃጢአቱ ይሰረይለታል፣ ከለምጹ ይነጻል፣ ይድናል። ለምጽ የኃጢአት ምንድን ነው? ምልክት ነው አይደል? የኃጢአት ምልክት እኮ ነው ለምጽ አይደል? የኃጢአተኝነት ምልክት ነው። በአዲስ ኪዳን ለምጹ ምንድን ነው? ኃጢአት ነው። Born again አለማግኘት ነው። አያችሁት? ካህኑ በአዲስ ኪዳን ያለው ሊቀ ካህናችን ኢየሱስ ማንን አዘዘልን? መንፈስ ቅዱስ ወደ እናንተ በመጣ ጊዜ ኃይልን ትቀበላላችሁ አለ። ሃሌሉያ! ያ መንፈስ ልክ ሲመጣባችሁ ዘይቱን ምን አደረገባችሁ? የመንፈስ ቅዱስ ቅባትን ተቀባችሁ። የርስታችሁ መያዣ የሆነውን መንፈስ ቅዱስን። In that movement ከለምጽ ነፃ ወጣን። ሃሌሉያ! ላሳያችሁ፣ ማንም ለምጻም ወደ እግዚአብሔር ጉባኤ አይገባም። ማንም ለምጻም መንግስተ ሰማያት አይወርስም። ማንም ለምጻም ከግቢ ውጭ ይጣላል በብሉይ ኪዳን። በዚህም ስትመለከቱ ማንም ለምጻም ወደ መንግስቱ ህልውና አይገባም። ያለ ቅድስና እግዚአብሔርን ማየት ምን አይልም። ኧረ መልሱ፣ ምን አይልም። መቀደስ የሚያመጣላችሁ የ Holy Spirit power ነው። ዳግመኛ መወለድን ከለምጻምነት የሚያድናችሁ triple anointing። የመጀመሪያው የለምጻም ቅባት ነው። ለምጻሞች ነጽተው ወደ እግዚአብሔር ጉባኤ ክብር በሙሉ ማንነታቸው የሚገቡበት ነው የመጀመሪያው ቅባት። ሁለተኛው የክህነት ቅባት ነው። የክህነት ቅባት በዘጸአት ምዕራፍ ስንት ላይ ታገኙታላችሁ? 30 ላይ አሮንም ልጆቹን ይጥራ ይላል። በላያቸውም ላይ ምን ያፍስባቸው ይላል? ዘይት ያፍስባቸው፣ ካህናቶች ይሁኑ ይላቸዋል። አሮን ሊቀ ካህን ነው። ካህናት አድርጎ ቀባቸው። እግዚአብሔር እንዲቀባቸው የዘይቱን ቀንድ ሰጥቶት በአሮን በልጆቹ ላይ አፈስሶ ማለት ነው። አያችሁት? የምን ቅባት ነው ይሄኛው? የዘሌዋውያን ላይ እንዳየነው ምን አየን? የለምጻሙን ቅባት አየነው 6 ላይ አይደል? አሁን ደግሞ 30 ላይ ስትመጡ የምን ቅባት መጣ? የክህነት ቅባት። አንደኛ ሳሙኤል ምዕራፍ 10 ላይ ስትመጡ፣ ምዕራፍ 18 ላይ ሄዳችሁ ስትመለከቱ በዳዊትና በሳኦል ላይ የንግስና ቅባት መጣ። እግዚአብሔር አሁን እዚህ ክፍል ውስጥ ዳዊትን በእስራኤል ሁሉ ላይ ነገሰ ይላል። እስራኤል ሁሉ ላይ መግዛት ጀመረ። ይህ የንግስና ቅባት በአዲስ ኪዳን የንጉሥ ካህናት፣ ቅዱስ ሕዝብ፣ ነገስታቶች ይሆኑ ዘንድ እግዚአብሔር የቀባው ቅባት ነው። በመንፈስ ቅዱስ ለልጆቹ የሰጠው ቅባት ነው። አሁን እናንተ የአንድ ንጉሥ የነገስት ንጉሠ ነገስት የሆነው የክርስቶስ ልጆች ናችሁ። ሃሌሉያ። አየከው? አሁን እዚህ ጋር የሆነ የተራ የቆሬ ስብሰባ አይደለም። አሜን። የማንድን የትውልድ የነገስታት ጉባኤ ነው። የይሁዳ አንበሳ የሆነው አሁን እዚህ ውስጥ ብትመለከቱ እዚህ den ውስጥ ያለው አንበሳ ብቻ ነው። አሜን። ጅብ የለም። አሜን። የሆነ ፍየል ነገር የለም። አሜን። አሁን ሁሉም አንተ በመንፈስ ይጠየቅ። ሃሌሉያ። ጻድቅ እንደ አንበሳ ምን ይላል? እዚህ ጋር አይታይቅም? እኔ ላይ አንበሳ ያለ ፍርሃት ነው የሚኖረው። የሆነ እንደ እሺ ልንገራችሁ፣ አንድ ትልቅ አንበሳ እንዲህ ቁጭ ብሎ ለአደን እንቅልፍ ይዞት ትልቅ ግንድ አጠገቡ ተስሮ ተነቅሎ መሬት ቧ ብሎ ቢወድቅ ነፍስ የለውም ብሎ ሮጦ ይሄዳል። ይኸውልህ ተወደቀ በኋላ ከ4 ሰዓት በኋላ ነው የሚነሳው አይደል? ምንድን ነው የወደቀው ብሎ። ምክንያቱም የዛ ቡሹ የጫካው ገዢ ነው። ውስጡ ግዛት እንጂ ፍርሃት አለን። የይሁዳ አንበሳ Christ እዚህ ውስጥ አለ። Lion of Judah የሚባለው አሁን እዚህ ውስጥ ያለ በሙሉ የቢጫ አንበሳ ነው። አሜን። የሆነ ፍየል ቀበሮ መንፈስ ይወጋ። አሜን። የሆነ ጅብ መንፈስ እነዚህ አይመጥኑም። ምሳሌያቸው ራሱ ያስጠላል። ቱል ቱል የሚል ታውቃለህ፣ በየሰፈሩ የሚለቃቅም ውሻ የሚል እንደዛ አይደለም። አንበሳ የሆነ የገነነ ነው። በቃ ቡሽ ውስጥ የሁሉ ገዢ ነው። Christ መጣና reign እንዳደረገ ምድሪቱን በሙሉ ገዛው፣ ተቆጣጠረው። ከዛስ በኋላ ዳግም እንዲወለዱ ልጆች አደረገ። ከዛስ ጻድቅ እንደ አንበሳ ይኖራል ይላል፣ ያለ ፍርሃት። ሃሌሉያ። ጻድቅ እንደ አንበሳ ያለ ፍርሃት ይኖራል። ኃጥእ ግን ጅብ ነው፣ ሳይነኩት ይሸሻል። ኃጥእ ግን ቀበሮ ነው። ገባ? አንተ ትለያለህ ከዚህ በቃ አየኮ አሁን ነገስታት ነህ። የመግዛት ንግስና በ lion ይመሰላል። ገዢ ነው፣ የሁሉ ገዢ ነው።